ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንደምናላችሁልኝ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። ዛሬ ላይ ስንገናኝ ታዲያ አልሐምዱሊላህ እጅግ በጣም ደስ እያለ ነው። ምክንያቱም ለቻናል ተከታታይ ቤተሰቦቼ እጅግ አዲስ አስፈላጊ የሆነም ዜና እየላችሁ መጥቻለሁ። ሰበር ዜና።
ዛሬ መርካቶ የተፈጠረውን አስመልክቶ የአዲስ አበባ ንግድ ቢሮ የሚከተለውን መረጃም ሰጥቷል። በአዲስ አበባ ከተማ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚለውን መሰረት የሌለው ውዥንብር ውስጥ መግባታቸውን በማህበራዊ ሚዲያዎች ተመልክተናል። ውዥንብሩ ከየት መጣ የሚለው ሲጣራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ የሚደረገው ስራ ሲሆን፣ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎችን በመለየት በደረሰኝ ግብይት እንዲፈጽሙ የከተማ አስተዳደሩ በተለያየ ጊዜያት ጥሪ ሲያቀርብ መቆየቱም ይታወሳል። ይሁን እንጂ ይህንን ጥሪ ወደ ጎን በመተው እና ህጋዊ የንግድ ስርዓት ለመዘርጋት እየተከናወነ ያለውን ስራ ለማስተጓጎል የሚያስቡ አካላት በሚነዛቸው ውዥንብሮችና የተሳሳቱ መረጃዎች ንብረት የሚያሸሹና ሱቅ የሚዘጉ ነጋዴዎች ተገቢነት ከሌለው ድርጊታቸው እንዲቆጠቡም እንዲሁም አማራችና ከፋፋይ ቸርቻሪ ነጋዴዎች ያለደረሰኝ መገበያየት ህገወጥ ተግባር መሆኑን በአግባቡ በመረዳት ወደ ህጋዊ መስመር ሊገቡም ይገባል። በመርካቶ እየተከናወነ የሚገኘው ህጋዊ የንግድ ስርዓት እንዲኖር ለማስቻል እየተሰራ ያለ ስራ ሲሆን ለዚህ የንግድ ማህበረሰብ ተባባሪ ሊሆንም ይገባል። አንዳንድ ያለደረሰኝ በመገበያየት ህዝብና መንግስት ማግኘት ያለባቸው ጥቅም እያሳጡ የራሳቸውን ኪስ የሚሞሉ አካላት ከድርጊታቸው እንዲቆጠቡም እንዲሁም ከዚህ በፊት ያለደረሰኝ የተገዙ እቃዎች ካሉ ህጉ በሚያዘው መሰረት የማስመዝገብ ስራ ማከናወን ይጠበቅባቸዋል። የአዲስ አበባ ከተማ አስተዳደር ህብረተሰብ ብልሹ አሰራርን ጨምሮ ደረሰኝ የማይቆርጡ እና ያለደረሰኝ ግብይት የሚፈጽሙ አካላትን በ775 ላይ እንዲጠቀሙ ጥሪውንም አቅርቧል። ተጨማሪ መረጃ። ባለፉት ወራቶች የመርካቶ ቁጥር 1 እና ቁጥር 2 ገቢዎች ሰራተኞች እና ኃላፊዎች በተለያዩ ጊዜ በየሱቁ በር ለበር በመዘዋወር ግብር እንዲከፍሉም ደብዳቤዎችን ሲሰጡ እንደከረሙ ነጋዴዎችም ገልጸውልናል። ከሰሞኑ ደግሞ ከህዳር 1 ጀምሮ ደረሰኝ የሌለውን እቃ የመውረስ ተግባር እናከናውናለን በማለት የንግድ ድርጅት ባለቤቶች ክስ እንመሰርታለን፣ ሱቅ እናሽጋለን የሚል የተለያዩ ደብዳቤዎች በአካል ያገኙትን አስፈርመው ያላገኙትን ደግሞ በር ላይ ሲለጥፉም ስለነበር የዛ ስሜት ነው ዛሬ ላይ የሚታየውም ብለዋል። ይርጋ ኃይሌ የገበያ ማዕከል ስለወሰዱትም ዛሬ ይወስዱብናል የሚል ፍራቻ ስላለ ነጋዴው ስጋት ውስጥ ከቷል ብለዋል። ከአስመጪዎች እቃዎች ሲያስገቡ ትክክለኛ ቀረጥ አይከፍሉም። ቁጥጥር መደረግ ያለበት አስመጪ ላይ ነው። ቸርቻሪ ነጋዴ አስመጪ ከየት አስመጥቶ ደረሰኝ ይቆርጣል ሲሉም አንዳንድ የመርካቶ ነጋዴዎች አስተያየታቸውን አዩ ዘሀበሻ ሰጥተዋል። ለማንኛውም ህጋዊ ሆኖ መንቀሳቀሱም እየተሻለ ነው። ከዜናዎቹ ጋር አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ባዳዲስ ዜናዎች እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረከቱ። ዛሬ መርካቶ የተፈጠረውን አስመልክቶ የሚከተለውን መረጃ ሰጥቷል። በአዲስ አበባ ከተማ በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚለውን መሰረት የሌለው ውዥንብር ውስጥ መግባታቸው።